አቤቱ አንተ ከጥንት ምድርን መሰረትክ፣ ሰማያት የእጅህ ሥራ ናቸው። እነሱ ይጠፋሉ፣ አንተ ግን ትኖራለህ። ሁላቸው እንደ ልብስ ያረጃሉ፣ እንደ መጎናጸፊያም ትለውጣቸዋለህ፣ ይለወጡማል። አንተ ግን ያው አንተ ነህ፣ ዓመቶችህ ከቶ አያልቁም። አስቀድመን በጌታችንና በመድኃኒታችን በኢየሱስ ክርስቶስ ሰላም ሰላም እያልናችሁ እንኳን ለአዲስ ዘመን መለወጫ በዓል በሰላም አደረሰን። ይህ የሐመረ ወንጌል ሚዲያ ክፍል ልዩ የበዓል ዝግጅታችን ነው። በዚህ በበዓል ዝግጅታችን ወደ እናንተ ከምናስተላልፋቸው ዝግጅቶች መካከል አንዱ የበዓል እንግዳ የተሰኘው ፕሮግራማችን ነው። በዚህ በበዓል እንግዳ ለዛሬ ወንድማችን መምህር አግዛቸው ተፈራን ይዘን መጥተናል። ከእሱ ጋር ብዙ ነገሮችን እያነሳን የምንጫወት ይሆናል። እንድትከታተሉን፣ እንድታዩ እና በብዙ እንድታተርፉ ጥሪያችንን እናስተላልፋለን። ወንድማችን አግዝ እንኳን በደህና መጣ።
እንኳን ደህና ቆየኸኝ።
እንግዲህ በዚህ በበዓል እንግዳ ዝግጅት ተገናኝተናል። አግዝን በሚዲያ ወይም ደግሞ በዚህ በ social media ው በብዙ የምናውቀው ወንድም ነው። ግን ዛሬ ደግሞ በልዩ በዓል እንግዳ አግዝን ወደኋላም ወደፊትም ወደ መሀልም እያስገባን ያው ከአንተ ጋር የምንጫወትበት ዝግጅት ነው። እስቲ አስቀድመን ቢያውቁህም ባያውቁህም አግዛቸው ማን ነው? ወደ ጌታ እንዴት መጣ? ወደ ጌታ እንዴት መጣ ስንል በእኛ አውድ ያንን እውነት እንዴት አገኘ፣ አብሮት እንዴት አገኘ እና የተሃድሶ ጉዞ ምን ይመስላል የሚለውን እንደ መተዋወቂያ አግዝን ወደኋላ ወስደን እስቲ እንየው።
እሺ፣ በቅድሚያ ስለጋበዛችሁኝ አመሰግናለሁ። ያው እኔ ተወልጄ ያደግኩት በአሰላ ከተማ ነው። ያው የአሰላ ልጅ ነኝ ማለት ነው።
Okay።
በአሰላ ደብረ መድኃኒት መድኃኔዓለም ቤተክርስቲያን ውስጥ ነው ያው ሳገለግል ያደግኩት። እንግዲህ በሁለቱም አቅጣጫ ማለት በካህናቱ መካከል አለሁ፣ በቀሳውስቱ በዲያቆናቱ መካከል፣ እንደገና ደግሞ በሰንበት ትምህርት ቤትም ውስጥ እንደዚሁ አገለግል ነበር። በሁለቱም አቅጣጫ ነው እና እንደዛ መሆኑ ከመጽሐፍ ቅዱስ ጋር እንድተዋወቅ እድል ፈጥሮልኛል። አሁን እንግዲህ ብዙ የኦርቶዶክስ ቤተክርስቲያን አገልጋዮችን ስንመለከት ወደ መጽሐፍ ቅዱስ ብዙ የቀረቡ አይደሉም፣ ያው ከተወሰኑት በቀር። ለምን ብዙዎቹ ይሄ
የክህነት አገልግሎት ላይ ብቻ
እሱ ላይ ነው የሚያተኩሩት። እሱ ላይ ስለሚያተኩሩና ከሰንበት ትምህርት ቤት ሩቅ ስለሚሆኑ ለመጽሐፍ ቅዱስ ቀረቤታ የላቸውም። ያው ለዜማው፣ ለማህሌቱ፣ ለሰዓታቱ፣ ለቅዳሴው እንጂ ለዛኛው ብዙም ትኩረት የላቸውም። እኔ ግን ያው እንደ እድል ሆኖ በሁለቱም አቅጣጫ ነበረ ሳገለግል የነበረው እና እዛ እንግዲህ እያገለገልኩ ቆየው። ወንጌልን የተረዳሁት ያው ብዙዎቻችን እንደምንረዳው በአንድ አጋጣሚ አይደለም። ምክንያቱም የኦርቶዶክስ ቤተክርስቲያን ውስጥ ያለ ሰው እንግዲህ አንዳንዱ ሊሆን ይችላል፣ በሆነ አጋጣሚ እግዚአብሔር ለዛ ሰው ወንጌልን የሚረዳበትን ሁኔታ ፈጥሮለት ወንጌልን ይረዳል። አንዳንዶቻችን ደግሞ በሂደት ነው፣ በሂደት ነው። ምክንያቱም ከመጽሐፍ ቅዱስ የራቅንም ስላልሆን ያው መጽሐፍ ቅዱስን እያጣመምን ትክክል ባልሆነ መንገድ እየተረጎምን ለክርክር ለሙግት የምንጠቀምበት ቢሆንም ከዛ ብዙ ሩቅ ስላልሆንን ያው በሂደት የወንጌሉ እውነት መረዳት ወደ እኔ እንደመጣ አስባለሁ። ወንጌሉ በሂደት ነው ወደ እኔ የመጣው ወይም እየተረዳሁት የመጣሁት። ማለት ከአንዳንድ ወንጌላውያን አማኞች ጋራ እንከራከራለን በክርክር መንፈስ። አንዳንድ ጊዜ እንደውም ቤተክርስቲያን ውስጥ ጭምር ገብተው መጥተው እየተሟገትንባቸው ጊዜዎች ነበሩ። ግን ያው መተማመን ላይ ለመድረስ ሳይሆን፣ አንዱ ሌላውን ለማስተማር ሳይሆን አንዱ ሌላውን ለማሸነፍ የሚደረግ ነገር ነበር። እንግዲህ በዛ ውስጥ የሚዘራው ዘር መቼ እንደሚበቅል አናውቅም። አንድ ቀን በሕይወታችን ይታያል።
ምክንያቱም የእግዚአብሔር ቃል ሕያው ነው።
ሲያንስ ቢውል ጥያቄ ይፈጥርብሃል ማለት ነው።
አዎ፣ ለጊዜው ትሟገትና እንዳሸነፍክ ወይም እንደተሸነፍክ ሊሰማ ይችላል። ግን የእግዚአብሔር ቃል በአንድም በሌላም መንገድ የተነገረው በሕይወታችን እየሰራ እውነት የሆነውን እየገለጠ ይመጣል። እና እንግዲህ አንዱ በውስጤ የተፈጠረው ጥያቄ ምንድን ነው? ሰው ለምንድን ነው ከኦርቶዶክስ ቤተክርስቲያን እየወጣ ወደ ወንጌላውያን የሚቀላቀለው፣ ወደ ፕሮቴስታንት የሚገባው ለምንድን ነው የሚለውን ጥያቄ ጠይቃለሁ። እንግዲህ ይህንን ያው የተቀበረ መክሊት ላይ አንስቻለሁ ጥያቄውን ማለት ነው። እና ብዙ ሰዎች የሚሰጡት ምላሽ አለ። ምላሹ ምንድን ነው? ገንዘብ ፈልገው ነው።
በወቅቱ
በተለይ በዛ ዘመን ያው ለሰልባጅ ብለው ነው፣ ለስንዴ ብለው ነው፣ ለገንዘብ ብለው ነው የሚባሉ ነገሮች አሉ። ግን ነው ወይ እውነታው እሱ ነው ወይ ሲባል ውሸት ነው። ምክንያቱም ለዛ ብለው የሚሄዱ ሊኖሩ ይችላሉ። እንግዲህ ሰው ሲቸግረው እንደው ጦሙን እንዳያድር፣ እንዳይራብ፣ እንዳይጠማ ብሎ ሊሄድ ይችላል። ግን ይሄ ሁሉ ሰው ይሄን ለማግኘት ነው ወይ የሚሄደው የሚለው ጥያቄ አለ። እና እኔ እንግዲህ ይህን ጥያቄ ያነሳሁት ለራሴ ምላሽ ለማግኘት ሳይሆን ለቤተ ክርስቲያኒቱ ከመቆርቆር አንጻር ነው።
ለምን ህዝብ ታጣለች?
አዎ፣ ለምን ይሄዳል ሰው?
ፍልሰቱ እንዴት ነው የሚቆመው?
ሰው እንዴት ነው የምናቆመው የሚለውን ነገር በማንሳት ነው። እና ሳስብ ወንጌል ስላልሰበክን ነው የሚለው እውነት ውስጤ ይመላለስ ነበረ። ግን ያው ይህንን ነገር የበለጠ ደግሞ ያጎላልኝ በአንድ ወቅት ብፁዕ ቅዱስ አቡነ ጳውሎስ መጥተው ነበረ ወደኛ ሀገረ ስብከት እና እኛ ደብር ተገኝተው እንደው ተመሳሳይ ሀሳብ ነው ያነሱት። እንደው ትዝ ትዝ ይለኛል። አሁን እንደው ተቀርጾ አልተቀመጠም እንጂ ምንድን ነው ሰው ወደዛ የሚሄደው ለምንድን ነው? ቤተ ክርስቲያን መጽሐፍ ቅዱስ አላት። ስለዚህ መጽሐፍ ቅዱስ ካላት መጽሐፍ ቅዱስን እናስተምር፣ ማስተማር አለብን። ካስተማርናቸው አይሄዱም የሚል አይነት ሀሳብ አነሱና
አጸኑልህ ማለት ነው። ያንተ ውስጥ ያለውን ጥያቄ።
እውነት ነው። ያንን አጸኑልኝ። ስለዚህ በቃ ወንጌል መሰበክ አለበት ብዬ ተነሳሁ። ወንጌል መሰበክ አለበት እና ይህን ስል እንግዲህ ኦርቶዶክስ ቤተክርስቲያን ውስጥ ያሉት ነገሮች በሙሉ ለእኔ ምንድን ናቸው? ወንጌል ናቸው። አንድም የተሳሳተ ነገር የለም ብዬ ነው የማምነው። እነዛ ወንጌል ናቸው። ስለዚህ ምን አደርጋለሁ? ዛሬ አንዳንድ ወገኖች እንደሚያደርጉት የመጽሐፍ ቅዱስ ጥቅሶችን እያመጣሁ ለእያንዳንዱ ነገር ማስረጃ እያደረግኩ አቀርባለሁ። በዛ መንገድ እንግዲህ ወንጌልን መስበክ የሚል ዓላማ ይዤ ነው ያው ወደዚህ መስመር ውስጥ የገባሁት። ያው ቤተክርስቲያኗን
Protect ከማድረግ
ከመከላከል አንጻር ነው። አንድ ጊዜ እንደውም ትዝ ይለኛል በሰንበት ትምህርት ቤት አንድ ጽሁፍ ወጥቷል። እንግዲህ በየዓመቱ የሰንበት ትምህርት ቤት በዓል እያልን እናከብር ነበርና በዚያን ጊዜ ያው ኮምፒውተር አልነበረም፣ በ stencil ነው የሚጻፈው፣ በ type። እኛ ግን የተሰቀለውን ክርስቶስን እንሰብካለን በሚል ርዕስ አንድ ጽሁፍ አዘጋጀው። ያው የሰንበት ትምህርት ቤቱም ሰብሳቢ ነበርኩኝ፣ እዛም እሳተፍ ነበር እና እኔ ሰብሳቢ ከመሆኔም በፊት እና ያ ጽሁፍ ምንድን ነበረ ይዘቱ? የኦርቶዶክስ ቤተክርስቲያን የምትሰብከው የተሰቀለውን ክርስቶስን ነው የሚል ነው። ውስጡ ስንገባ ግን ያለው ምንድን ነው? ቅድም እንዳልኩት ቤተክርስቲያኒቱ የምታምነውን የምታስተምረውን ነገር ሁሉ የመጽሐፍ ቅዱሳዊ አድርጎ የማቅረብ ነገር ነው። ለምሳሌ እዛ ውስጥ ገብተህ ስለ ታቦት ልታገኝ ትችላለህ። ስለ መስቀል ልታገኝ ትችላለህ። ስለ እንጨት መስቀል።
እሱ ሁሉ የመዳን አንዱ አካል ሆኖ
እሱ ሁሉ መጽሐፍ ቅዱስ ነው። በቃ ኦርቶዶክስ የምትሰብከው ይህንን የያዘችው ይሄ ነገር መጽሐፍ ቅዱስ ውስጥ ስላለ ነው የሚል ነገር ነው ውስጡ የተንጸባረቀው እና በዚህ መልክ እንግዲህ አገልግሎቱ ቤተክርስቲያኒቱን የመታደግ ሆኖ ከሌሎች የመከላከል ሆኖ ቀጠለ እና እንግዲህ ወንጌል መሰበክ አለበት፣ ወንጌል መሰበክ አለበት የሚለው ነገር እየጸና ሲሄድ እንግዲህ ሳይታወቅ ጌታ ጌታ ማለት አብዝቻለሁ ማለት ነው። ምክንያቱም ያው መጽሐፍ ቅዱስን ከሆነ የምትሰብከው እንደሱ ትላል እና ይሄ ሰው ጌታ ጌታ ማለት አብዝቷል እና እንደው
ትንሽ
መመርመር አለበት፣ ክትትል ይደረግበት ተብሎ እንግዲህ አንዳንድ ሰዎች ተመድበውብኝ ነበር። ተመድበው ይከታተሉኛል። እኔ በእውነቱ በዚያ ወቅት ምንም የተለየ የተረዳሁትም ነገር የለም። የተለየ እንቅስቃሴ ውስጥም አልገባሁኝም።
ብቻ ግን ማንበብህ እያገዘህ ሄዷል።
አዎ።
ለመከላከልም ቢሆን መጽሐፍ ቅዱስ ወደ ማንበብ እንድትገባ አግዞሃል።
አግዞኛል። እና ከዛ በኋላ ይሄ ነገር ሲነሳ እንግዲህ ብዙ ታሪኮች አሉ እዚህ ውስጥ ያው የሚጠቀሱ፣ እንዳላረዝመው እንጂ ተከስሼ እስከ መቅረብ ደረስኩኝ። ክትትል የሚያደርጉ ሰዎች ሁሉ በሆነ አጋጣሚ መጥተው እርስ በርሳቸውም የተጋጩበት ሁኔታ ተፈጠረ። እና ያው ይሄ እንግዲህ ወደ እውነት የበለጠ እየገፋ የመጣ፣ ከዛ በኋላ እዛ ሰንበት ትምህርት ቤት ውስጥ እንግዲህ እንቅስቃሴዎች ነበሩ። ከሰንበት ትምህርት ቤትም በተጨማሪ አንድ የከተማ ውስጥ የነበሩ ነጋዴዎች ማታ ማታ ከስራ መልስ መጥተው የሚማሩበትን ፕሮግራም ነበረ። እዛም ውስጥ ጥሩ እንቅስቃሴ ይደረግ ነበረ። ግን ዞሮ ዞሮ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ ተሆኖ እንጂ ሌላ ዓላማ ተይዞ የተደረገ እንቅስቃሴ አልነበረም። ምንም ከምንም ነገር ጋር የተገናኘ አልነበረም። እና እንግዲህ በዚህ መካከል ጮራ መንፈሳዊ መጽሔትን አገኘው። የማገኝበት አጋጣሚ ተፈጠረና ጮራ መጽሔትን ሳነብ በጣም ነው challenge የተደረግኩት። ማለት ጮራ መንፈሳዊ መጽሔት በኦርቶዶክሳውያን አባቶች የተጻፈ መጽሔት ነውና መጽሐፉ ወይም መጽሔቱ ይዞ የተነሳው ይዟቸው የሚነሳቸው ሀሳቦች፣ ጽሁፉ የሚገለጥበት ቋንቋ፣ መረጃዎቹ፣ ማብራሪያው፣ አሳማኝነት ሁሉ በቃ ልታመልጠው አትችልም፣ ልትሸሸው አትችልም። እንደው ዓይንህን ጨፍነህ አልቀበልም ካላልክ በቀር በቃ ያሳምናል። እኔ አሁን ከዛ በፊት ቅድም እንደጠቀስኩት ከሌሎች ጋር ውይይት ሳደርግ አልግባባም ነበር። ከሌሎች ወንጌላውያን ጋር ስንከራከር እነሱም አያሳምኑኝም፣ እኔም አላሳምናቸውም።
እንዲሁ ጉንጭ አልፋ ነው።
ጉንጭ አልፋ ነው። እና ጮራ ግን በቃ በጣም አሳመነኝ። ምክንያቱም ከማውቃቸው የቤተክርስቲያን መጽሐፍትን የሚጠቅሰው በመጽሐፍ ቅዱስ አስደግፎ ነው የሚያቀርበው።
ቋንቋውም አውዳዊ ነው።
ቋንቋው አውዳዊ ነው። ሙግቱ፣ ክርክሩ አሳማኝ ነው።
በጣም።
ውሸትን ከእውነት ለይቶ ፍሬውን ከገለባው በቃ በጥሩ የሚያሳይ ነው።
ዓላማው ደግሞ ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ብቻ ነው።
እውነት ነው።
ከሌላው ጋር አልተነካከም።
አዎ፣ ውጡም የሚል አይደለም። በቃ እውነቱ ይሄ ነው እና እሱን ሳይ የበለጠ በቃ ውስጤ በእግዚአብሔር ሀሳብ በእግዚአብሔር ቃል ተነካ። እንግዲህ ከዛ በኋላ የወንጌልን እውነት የበለጠ ተረዳሁኝ። ከተረዳሁ በኋላም ግን የተለየ ዓላማ አልነበረኝም። ማለት ውስጥ የተቀመጠው ሸክም ምንድን ነው? ኦርቶዶክስ ቤተክርስቲያን ውስጥ ሆኜ ለወገኖቼ ወንጌልን ማገልገል፣ ወንጌልን መስበክ አለብኝ የሚል ዓላማ ነው ውስጥ የተቀመጠው። ግን ያው ወንጌልን እያገለገልን ስንሄድ ፈልገንም ሳንፈልግም በተለያየ ምክንያት ነገሩ ይገለጣል እና በመካከላችን አንድ አብሮን እንግዲህ አብረን ይህንን እውነት የተረዳን ጥቂት ሰዎች ነበርና ከእነሱ ጋራ አብረን እየጸለይን የእግዚአብሔርን ቃል እየተማማርን ኦርቶዶክስ ውስጥ ባለንበት አካባቢ ይሄ እውነት ለወገኖቻችን እንዲደርስ ለማድረግ መንቀሳቀስ ጀመርን። ከመካከላችን ግን አንድ ሰው አብሮን ቀጥሎ ግን በኋላ ራሱን እንደ ሰላይ አድርጎ አቀረበና ያው አገልግሎቱ እንደማጋለጥ አደረገ።
እንደማጋለጥ
አገልግሎቱ በቃ እዛ ጋር እንዲቆም ተደረገ። እኔም ከቤተ ክርስቲያን ወጣሁኝ፣ አስወጡኝ ማለት ነው። እና በመጀመሪያ ጉባኤ ተደርጎ ነበረ። ጉባኤ ተደረገ። ብዙ ከሳሾች ተነሱ። እንዲህ ብሎኛል፣ እኔንም እንዲህ አድርጎኛል እያሉ የሚሉ ነበሩ። ግን ለሁሉም ምላሽ ሰጠው። ስለዚህ ሀሳቡ ያን ያህል ገዢ አልነበረም፣ ውሃ የሚያነሳ ሀሳብ አልነበረም። ስለዚህ ታየና በቃ ይሄ ብዙም የሚያስከስስ አይደለም ወደሚል ነገር ተመጣ። ትዝ ከሚለኝ ታቦቱን መሰዊያ ብሎታል፣ ታቦትን መሰዊያ ብለሃል ተባልኩኝ እና አዎ መሰዊያ ነው አልኩኝ።
የሚደንቀው ስንት ዓመተ ምህረት ነው ይሄ? ዛሬ ብዙዎች መሰዊያ ነው ስለሚሉ።
90፣ 90፣ 91።
እንግዲህ almost 25 ዓመት አልፎታል በትንሹ።
እና መሰዊያ ነው፣ ታቦትን መሰዊያ ብሏል አሉኝ። ብለሃል ወይ ተባልኩ። አዎ ብያለሁ። ያልኩት ግን ብፁዕ አቡነ ጎርጎሪዎስ በኢትዮጵያ ቤተክርስቲያን ታሪክ ውስጥ ጽፈዋል። ከዛ ተነስቼ ነው አልኩ።
ማስረጃዋል።
አዎ፣ ሌሎቹንም የተከሰስኩባቸውን ነገሮች አስረዳሁኝ። ስለዚህ ማንም ከሳሽ የሆነ ሰው የተለየ ነገር ማምጣት አልቻለም። ምክንያቱም ያልኩትን ብያለሁ ነው ያልኩት፣ ያላልኩትን ደግሞ ወይም በተለየ መንገድ እነሱ የተረዱትን ለማስረዳት ሞከርኩ። ዞሮ ዞሮ ሲጠቃለል ይሄ ከቤተ ክርስቲያን ለመባረርም ለመወገዝም የሚያበቃ ምክንያት አይደለም ተብሎ ነገሩ እንዲቆም ተደረገ። በጊዜው እንግዲህ የነበሩት ብፁዕ አቡነ ናትናኤል ናቸው እና እሳቸውም ማንም ልጅ እንዲወጣብኝ አልፈልግም ይሉ ነበረ በመጀመሪያ።
ናትናኤል የቀደሙት።
የቀደሙት ማለት ነው። ምክንያቱም አሪዮስ እንደው ባይወገዝና እውቅና ባይሰጠው ኖሮ እንደዚህ አይሆንም ነበር፣ ነገሮች እንደዚህ አይሆኑም ነበረ የሚል ነገር ነበራቸው። ስለዚህ ማውገዝ መፍትሄ እንዳልሆነ ሀሳብ ተገንዝበዋል እና እሳቸው በተለይ እኛ ደብር ሰባኪ ወንጌል የነበሩትን አባት አለቃ መሰረት ይባላሉ። አሁን አርፈዋል። እሳቸውን ጠርተው ወይም ጉባኤ ላይ ማታ ልክ 11 ሰዓት የሰርክ ጉባኤ ላይ ተገኝተው እሳቸውን እንዲቆሙ አድርገው ማንም ልጅ እንዳይወጣ፣ አንድ ሰው እንዲወጣብኝ አልፈልግም የሚል ነገር ነበራቸው። ግን በኋላ ያው ነገሩ ክሱም ምኑም እየተጠናከረ ሲመጣ
ጠላትም ስላለ
በሁለተኛው ጊዜ ግን ምንድን ነው የተደረገው? እኔን ጠርተው አላነጋገሩኝም። እንግዲህ በመጀመሪያው በተሰራው ጉባኤ ምንም ውጤት ስላልተገኘ ይመስለኛል። ስለዚህ ያው በሌለሁበት ወይም እንደ ማታ ተነገረኝ። በሚቀጥለው ቀን ለሕዝቡ አግዛቸው እንደዚህ ሆኗል፣ ስለዚህ ተጠንቀቁ ተባለ። ሰው አላመነም። ሰው አላመነም። በኋላ ላይ በብዙ ትግል እለት እለት ያው ለሰው እየተናገሩ እንትን አሉ። እኔም ያው ነገሩ ስለከረረና ወደዛ መሄድ ምንም የሚያመጣው ለውጥ ስለሌለ በቃ ዝም ብዬ እዛው ለጊዜው ተቀመጥኩ እና በዚህ መንገድ ነው እንግዲህ የወንጌልን እውነት የተረዳሁትና የተሃድሶን እንቅስቃሴ የጀመርኩት ማለት ነው።
Okay፣ በጣም ደስ ይላል። ያው እንግዲህ አግዝ በዲቁናም በክህነት አገልግሎቱ ውስጥ ማለፈ፣ በሰንበት ትምህርት ቤት እንቅስቃሴ ውስጥ ማለፈ ራሱ የቻለ ጥቅም አለው ማለት ነው። ቢያንስ መጽሐፍ ቅዱስን ለማወቅ እና ያው በተለመደው የብዙ ሰዎችም ሕይወት በዚህ መንገድ ነው የሚያልፈው እና ያው ለመናፍቃን ምላሽ እያልክም ቢሆን ባዘጋጀው ጥቅስ መጽሐፍ ቅዱስ ወደ ማንበብ ከዛ በኋላ ደግሞ ወደ እውነት መምጣት ተችሏል ማለት ነው። ይሄ አንዱ እውነትን ሰዎች የሚያገኙበት መንገድ ነው። እንግዲህ አሁን አግዝ ከዛ በኋላ ያው አሰላ የቆየባቸው ጊዜያቶች አሉ። በመቀጠል ወደዚህ ወደ ተሃድሶ እንቅስቃሴ የመጣበት ሁኔታ አለ። የተሃድሶ እንቅስቃሴ በተለይ አንተን ሞግታ ካሸነፈች ከጮራ ጋር የአግዝ ሕይወት የሚያያዝበት ራሱን የቻለ የታሪክ ዘውግ አለ ብዬ አስባለሁ እና እንደው ተሃድሶ ላግዛቸው ምንድን ነው? በረዥም ጊዜ የተሃድሶ አገልግሎትስ በቤተክርስቲያን ላይ ለውጥስ መጥቷል ብለህ ታምናለህ ወይ?
እውነት ነው። ያው ጮራ መጽሔትን ሳስብ እንግዲህ የተሃድሶን ትክክለኛ ራዕይ ነው መረዳት የቻልኩት። ማለት ተሃድሶ የኦርቶዶክስ ቤተክርስቲያንን ፕሮቴስታንት ማድረግ አይደለም። አሁን ያው እንዲህ ተቃዋሚዎች እንደሚናገሩት ለምሳሌ እንደ ማህበረ ቅዱሳን ያሉ ማህበራት እንደነሱ ሌሎችም በእነሱ በኩል ያው የተነዛው ወሬ በጽሁፍም በቃልም ሲነገር የመጣው ተሃድሶ ማለት ኦርቶዶክስን ፕሮቴስታንት ለማድረግ እንደው የተላከ ቅጥረኛ አድርገው ነው የሚያስቡት። ግን እንደሱ አይደለም፣ አፍራሽ አይደለም።
አፍራሽ አድርገው
እና ከጮራ የተረዳሁት እኔ ምንድን ነው፣ የኦርቶዶክስ ቤተክርስቲያን እውነት አላት። እውነቷ ግን በብዙ የስህተት ትምህርቶች ተሸፍኗል።
ያ እውነት መገለጥ አለበት። ያ እውነት ሲገለጥ ሰው እረፍተ ነፍስ የሆነውን ኢየሱስ ክርስቶስን ያውቃል።
እም፣
በኢየሱስ ክርስቶስ አምኖ ድህነትን ተቀብሎ የዘላለምን ሕይወት አግኝቶ በቤተ ክርስቲያኒቱ ውስጥ ሊኖር ይችላል።
ያ እም፣ እም፣
በቃ ህብረት እያደረገ ሊኖር ይችላል። በቃ ስራው በዚህ መልክ ነው ሊቀጥል የሚገባው የሚል ነው።
እም፣
ምክንያቱም የማደስ እንቅስቃሴ ስለሆነ። ስለዚህ ከመጽሔቱ እንግዲህ አንዱ የተረዳሁት ነገር ተሐድሶን በዚህ መልክ እንዳይ አድርጎኛል።
ያ እም፣
ያንን ብቻ አይደለም፣ የስነ ጽሁፍንም ፍቅር በውስጤ አሳድሯል።
ያ okay፣ ገፋ ማለት ነው። አዎ።
በውስጤ አሳድሯል። በእርግጥ ሞካክር ነበር ሰንበት ትምህርት ቤት ውስጥ እያለሁ።
Okay።
ያው መጽሐፍ ከባድ ስራ ነው።
እም፣
እኔ ራሱ እደነቅ ነበር፣ ሰዎች እንዴት ነው የሚጽፉት እያልኩ በጣም እደነቅ ነበር።
እም፣ እም፣
ለማንበብ ሞክራለሁ።
ያ
እንግዲህ በዛ ወቅት በነበረችኝ ጥቂት ደሞዝ፣ እንግዲህ አስታውሳለሁ ደሞዜ በጣም ጥቂት ነበረች።
እም፣ አዎ፣
ግን ከዛ በላይ የሆኑ መጽሐፍትን ሁሉ እገዛ ነበረ።
እም፣ እም፣
እንዲሁ ዝም ብዬ ሰበስብ ነበር፣ መጽሐፍቶችን አነባለሁ እና ከጮራ የበለጠ የስነ ጽሁፍን እንድረዳ፣ በቃ እንደዚህ ነው መጻፍ ያለበት የሚለውን ሀሳብ እንዳገኝ ትልቅ እገዛ አድርጎልኛል።
እም፣ ያ ያ
ምክንያቱም ስነ ጽሁፋዊ ውበቱ በጣም ደስ የሚል ነው።
በጣም በጣም
ከያዝከው አታስቀምጠውም።
እም፣ እም፣ ከፍ ያለ ነው።
ቋንቋው ከፍ ያለ ነው። በጣም ገላጭ ነው። አውዳዊ ነው። እና እያንዳንዱን ነገር በደንብ በቃ ብትንትን አድርጎ የሚያብራራ ነው እና ያም ጭምር በውስጥ ያደረና ልክ ከቤተ ክርስቲያን እንደወጣሁ ቁጭ ነው ያልኩት።
ያ እም፣
እንግዲህ ከባድ ጊዜ ነበር ያ ወቅት።
ለማንበብ ግን ምቹ ጊዜ ሆነ ማለት ነው።
አዎ፣ ያ ወቅት በጣም ከባድ ነው።
አዎ፣
ምክንያቱም በተከበርክበት ከተማ፣ በተከበርክበት ማህበረሰብ መካከል በቃ መነቀፍ፣ መሰደብ፣ መዋረድ እንደዚህ አይነት ነገሮች ነበሩ።
ከተማ ያ እም፣ እም፣ ያ ስትወጣ ስትገባ ሁላ comfort አይሰጥህም።
አዎ በጣም አዎ ብዙ ነገሮች ነበሩ እና ስለዚህ ቁጭ አልኩኝ። ቁጭ ስል ግን በውስጤ የተፈጠረው ነገር ምንድነው? ይህንን የተወገዝኩበትን እውነት
እም፣ እም፣
መግለጥ አለብኝ፣ ይህ እውነት መገለጥ አለበት የሚል ነገር ነው በውስጤ የተፈጠረው።
እም፣
ይሄ ነገር መገለጥ አለበት የሚል ቅናት በውስጤ ያደረብኝ።
እም፣
ስለዚህ መጻፍ አለብኝ ብዬ ያው ተነሳው።
እም፣
ግን በመጀመሪያ ለማን ነው የምጽፈው?
እም፣
ለሊቀ ጳጳሱ መጻፍ አለብኝ አልኩኝ።
Okay።
ለብፁዕ አቡነ ናትናኤል በእጄ ወደ 11 ገጽ የሚጠጋ
Okay፣ ሀሳቦችን ገልጠህ ማለት ነው።
ደብዳቤ ጻፍኩኝ እና በካርቦን ነው የጻፍኩት።
እም፣ Okay፣ አንድ ኮፒ ናት።
በካርቦን የጻፍኩት ቀሪ ለእኔ ማለት ነው።
አዎ፣
እና ጻፍኩኝ። የጻፍኩት ግን ምንድን ነው? እኔ የተወገዝኩበት እውነት እኮ በቤተክርስቲያናችን ውስጥ አለ ብዬ የመዳንን መንገድ ነው የመዳንን መንገድ የሚያሳዩ ጽሁፎችን እየጠቀስኩ ከሃይማኖተ አበው፣
አለ ያ እዚህ መጽሐፍ እዚህ ጋር እዚህ ቦታ እም፣ እም፣ እም፣
ከቅዳሴው፣ ከሰዓታቱ ብቻ በጊዜው ከተረዳኋቸው እንግዲህ ከጮራም የማገኛቸውን ጥቅሶች እየወሰድኩ እሱን አድርጌ በቃ ይሄ ነው።
ከቅዳሴው ላይ ያ እም፣ አዎ እየወሰድክ
ስለዚህ የመጨረሻው ድምዳሜ ምንድነው? እውነቱ ይሄ ነው። እውነቱ ይሄ ከሆነ እኔ ሳልሆን መወገዝ ያለብኝ ይሄንን ትምህርት ያስተማሩ የቤተክርስቲያን አባቶች ናቸው።
እም፣ እም፣ ያ እም፣
ምክንያቱም በቃ የመዳን መንገድ በዚህ መንገድ ነው ያሉት ብዬ ጻፍኩኝ እና ያው ደብዳቤው እንደደረሳቸው ተረድቻለሁ።
ያ እም፣
ምክንያቱም ያው እሁድ ቀን አንድ ቀን መጥተው እዛ ለህዝቡ የሆነ ነገር እንደተናገሩም ሰምቻለሁ።
ያ እም፣
እዛም ያው ከኔ ጋር ይገናኙ የነበሩ
ልጆች አሉ።
ወንድሞች እህቶች ስለነበሩ በእነሱ በኩል ያንን መስማት ችያለሁ እና ይህንን ጀመርኩና ከዚህ እንግዲህ በመነሳት በተለይ ይህንን እሳቸው የጻፍኩትን ደብዳቤ ለተቀበረ መክሊት እንደ ጥንስስ ነው ያደረግኩት።
እም፣ እም፣ ያ
በቃ እሱ ላይ ተመሰረትኩና ያንን ወደ ማሳደግ ሄድኩኝ።
ያ
ስለዚህ የተሃድሶ አገልግሎት ያው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን የሚያፈርስ ሌላ ነገር የሚያደርግ ሳይሆን የተሸፈነ እውነቷ እንዲገለጥ የሚያደርግ፣ በዛ እውነት ሰው እንዲድን እረፍት እንዲያገኝ ማድረግ ነው።
እም፣ እም፣ ያ እም፣ ያ
ምክንያቱም አሁን በግልጽ ይታያል።
እም፣
የተሰቀለው ያዳነው ኢየሱስ ክርስቶስ ሆኖ ሳለ ሰው ግን እየተመራ ያለው እየኖረ ያለው በኢየሱስ ክርስቶስ ለመዳን ሳይሆን በሌላ መንገድ ነው እና ያንን ወደ ትክክለኛው አቅጣጫ ማምጣት የሚል አገልግሎት እንደሆነ ነው እንግዲህ የምረዳው።
በዛው ስትመጣ የተቀበረ መክሊትን ስላነሳ ነው። እንግዲህ ተሐድሶ በተለይ የተሐድሶ እንቅስቃሴ አሁን የ social media ው እንደዚህ ከመምጣቱ በፊት አብዛኛውን አገልግሎቱን በስነ ጽሁፍ ላይ ነው። እንግዲህ አግዛቸውን ደግሞ የምናውቀው በዚሁ በስነ ጽሁፍ ነው። ያው ማንኛውም ሰው አግዝን በዚህ ያውቃልና የአግዝ የመጀመሪያ ስራ እንግዲህ የተቀበረ መክሊት ናት። ከዛ ተነስተን በተሐድሶ እንቅስቃሴ ውስጥ ስነ ጽሁፍ ያመጣቸውን ፋይዳዎች ነው የምናነሳው። እንግዲህ ያን ስናነሳ ያው አግዝም ሌሎች ወንድሞችም ብዙ መጽሐፍትን ጽፈው ሞግተዋል። አንተ ያልካቸውን እውነቶች እያነሱና እስቲ አግዝ ከተቀበረ መክሊት ተነስቶ አሁን መጨረሻ ላይ እስከጻፈው መጽሐፍ በመሀል የጮራ አዘጋጅ መሆንንም አንስተን ስነ ጽሁፎቹ ላይ እስቲ እንጫወት። ምክንያቱም የተቀበረ መክሊት በጣም በብዙዎች ዘንድ ዓይን መግለጥ የቻለች መጽሐፍ ናት። ያው ኡሁ እንደማለትም ብለህ ደግሞ የለውጥ ያለህ ብለህ የመጣህበት አለ። ብዙ መጽሐፍቶች በእንተ ታቦትም አለ። እነዚህ በሙሉ ሄደው ሄደው ማዕከላዊ አንባቢና ሰሚው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሕዝብ እንዲሆን ነው የተፈለገው። እነዛ ሰዎች አንብበው ደግሞ ወደሚፈለገው እውነት እንዲመጡ እንጂ ቤተክርስቲያን እንዳልከው በታድሶ እንቅስቃሴ እንድትታደስ እንጂ እንድትፈርስ ማንም ሰው እንደማይፈልግ የታድሶ አገልጋዮች በተለይ ይሄ ይታወቃል። እና ስነ ጽሁፍ ግን ያለውን አቅምና ያመጣቸውን ለውጦች እያነሳን ብንጫወት።
መልካም ነው። እንግዲህ አንዱ ምስክር እኔ ነኝ። አሁን በጮራ ከተሞገቱና እጅ ከሰጡ
ያ በስነ ጽሁፍ
እጅ መስጠት ብቻ ሳይሆን በቃ ለስነ ጽሁፍም ማደር
ምክንያት ከሆነ
ይሄ ነገር በእኔ ሕይወት እንዲፈጸም ያደረገ ትልቁ ነገር እንግዲህ ስነ ጽሁፍ ነው።
ያ
እግዚአብሔር በስነ ጽሁፍ እንደተጠቀመ እናውቃለን።
ያ
ምክንያቱም ቃሉም እንዲጻፍ አድርጓል። መጽሐፍ ቅዱስ ወደኛ የደረሰው ተጽፎ ነው።
ያ
በቃል ቢሆን በጣም ከባድ ነው እና እኔ አንዱ ምስክር ነኝ ስነ ጽሁፍ ከለወጣቸው ሰዎች።
yes
እና እኔም እንግዲህ የተቀበረ መክሊትን ያው በቁጭት ነው የጻፍኩት። ምክንያቱም ይሄ የተወገዝኩበት እውነት መገለጥ አለበት፣ ሰው ሁሉ ሊያውቀው ይገባል ብዬ ነው የጻፍኩት።
እያለ
እና እንግዲህ ስጽፈው በጣም በብዙ መሰጠት ነው።
ያ
ገና ትኩስ ነበርኩኝ። እና በትኩስነት በአፍላነት የተጻፈም ጽሁፍ ስለሆነ አዎ፣ እና ይገርመኛል።
እንደገና ስደት ላይ ስትሆን ቁጭቱ አለ።
በኋላ ላይ revise ሳደርገው ራሱ ገረመኝ። አሁን ግን አሁን ላይ ብሆን እጽፈው ነበር ብዬ ሁሉ የጠየቅኩበት ጊዜ አለ።
Okay
እና እንግዲህ መጽሐፉ ብዙዎችን ወደ ወንጌል እንዳመጣ ብዙ ምስክርነት አለኝ።
ያ
ለእኔም የደረሰ አለ። በተለያየ አሁን በተለይ እዚህ ቲክቶክ ላይ እንዲሁ ቲክቶክ ከመጣ በኋላ ወይም እኔ በቲክቶክ መሳተፍም ከጀመርኩበት ጊዜ ጀምሮ እሰማለሁ።
በተለያየ መንገድ
ብዙ ሰዎች እንዲሁ በአጋጣሚ ከተገናኘን እዛም ጋር ምስክርነት ሲሰጡ እሰማለሁ እና ወደ ብዙዎች እንደደረሰና ብዙዎችን እንደለወጠ እሰማለሁ።
ያ ያ
ለምንድን ነው? አውዳዊ ነው።
አውዳዊ ነው። ያ
ከቤተክርስቲያን መጽሐፍት ነው የሚጠቅሰው።
ያ
ይሄን ደግሞ የማደርገው አሁን ሌሎች እንደሚያስቡት ለማታለል አይደለም፣ እውነት ስለሆነ ነው።
አይደለም፣ እውነት ስለሆነ ነው።
ምክንያቱም የቤተክርስቲያን መሰረት መጽሐፍ ቅዱስ ነው።
ያ
ትምህርቶቿ፣ ስርዓቶቿ፣ ሁሉም ነገሯ ከመጽሐፍ ቅዱስ የመነጨ መሆን አለበትና ከመጽሐፍ ቅዱስ ጋር የሚስማማውን እውነት ለሰዎች መግለጥ፣ ከመጽሐፍ ቅዱስ ጋር ደግሞ የሚጋጨውን ውሸት ትክክል አይደለም ማለት ማጋለጥ፣ ያንን ደግሞ በፍቅር ማቅረብ ስለሆነ እኔ ተቃውሞ አልገጠመኝም።
ያ ትክክል አይደለም ማለት ያ በፍቅር ያ
እንደው ሌላው ቀርቶ የሊቃውንት ጉባኤ እንኳን የተቀበረ መክሊትን አውግዟል ማለት አይቻልም።
አላወገዝም አላወገዝም። ያ
ምክንያቱም አሁን ይወገዝ ቢባል የተቀበረ መክሊትን የሚያስወግዙ
እነዛ መጽሐፎችም አብረው የሚወገዙ ናቸው የጠቀስካቸው።
ብዙ ብዙ ነጥቦች አሉ። ብዙ ነጥቦች አሉ ማለት መጽሐፍ ቅዱስ የሚመሰክረውን እውነት ሳልከለከል ጽፌያለሁ።
አዎ
አንዳንዱ እውነት ለቤተክርስቲያኒቱ ላይስማማ ይችላል።
ያ
ግን ደግሞ እነዛን የመጽሐፍ ቅዱስ እውነቶች በቤተክርስቲያን መጽሐፍት ውስጥ እናገኛቸዋለን። እና እነዛን ከመጽሐፍ ቅዱስ ሀሳብ ጋር እያገናኘው ስለጻፍኩት ሊያስወግዙ የሚችሉትን እና አሁን አንዳንዶች እንደ ኑፋቄ የሚቆጥሯቸውን ነገሮች የሊቃውንት ጉባኤ አላወገዘም።
በመሀል
ለምሳሌ እንግዲህ አንድ ነገር መጥቀስ እንችላለን። ለምሳሌ አብርሃም የተቀበላቸው እንግዶች
ስላሴ ናቸው አይደሉም?
ስላሴ ናቸው አይደሉም?
Okay።
አሁን እግዚአብሔርና ሁለት መላእክት ናቸው ቢል አንድ ሰው ይወገዛል።
የአብርሃሙ ስላሴ ተብሎ የዓመት በዓል ስላለው ዝክር ስላለው እውነት ነው።
ተብሎ በቃ መሬት የረገጠ ትምህርትና ልምምድ ነው ያለውና እንግዲህ ከየኔ ቢጤው ጀምሮ ማለት ነው የአብርሃሙ ስላሴ እያለ ይለምናል። ዛሬ እግዚአብሔር አብርሃም ስላሴን የተቀበለበት ቀን ነው ተብሎ ሐምሌ 7 ተለይቷል።
ተለይቷል።
ግን አለመሆኑን ጽፌያለሁ። የሊቃውንት ጉባኤ ግን እሱን አላወገዘም። ለምን? የሐሳብ በአዋልድ መጽሐፍትም በቤተክርስቲያን መጽሐፍትም ስላለ ማለት ነው። ስለዚህ የሚያወግዙበት ነጥብ ስላላገኙ ወይም ስለሌላቸው ወይም እነዛን አንስቶ ማውገዝ ማለት ቅድም አንተ እንዳልከው የራሷን መጽሐፍት መልሶ ማውገዝ ስለሚሆን ይመስለኛል ሁለት ነገሮችን ያነሱት።
ከጀርባ ያሉትን ማስረጃዎች
አንደኛው ቤተክርስቲያናችን ወንጌልን ትሰብካለች፣ እርሱ ግን እንደማትሰብክ አድርጎ
አደባባይ አጋልጧል፣
አቅርቧል፣ ጽፏል ነው። ይሄ አሁን አስተያየት ነው፣ እንደ አስተያየት መወሰድ ያለበት እንጂ እንደ ኑፋቄ ተቆጥሮ የሚያስወግዝ አልነበረም።
አስተያየት ነው።
ይህን አንድ አቀረቡ። ሁለተኛ እኛ ማርያምን አናመልካትም፣ እሱ ግን እንደምናመልካት አድርጎ አቅርቧል፣ ጽፏል። እንግዲህ አለማምለካቸውን በመጽሐፈ ዚቅ መፈተሽ ይቻላል። ለመፈተሽ ተሞክሯል። ምክንያቱም ማርያምን አምላክ አድርገው የሚያቀርቡ ክፍሎች አሉ መጽሐፈ ዚቅ ውስጥ እነሱ ተጠቅሰዋል። እነዚያን እንግዲህ ምን ሊያደርጓቸው ነው? ስለዚህ የቀረቡት ማስረጃዎች እውነት ናቸው።
በጣም ሚዛን ስለደፉ
አዎ፣ እነሱን እናስተካክላለን አላሉም። በዛ መሰረት ነው አሉ። እንዲሁ በደፈናው ግን ማርያምን እንደምናመልካት አድርጎ ጽፏል ነው። በእርግጥ ይሄ ጉዳይ አሁንም ድረስ አነጋጋሪ ነው። እንግዲህ ብዙ ሰዎች አሁንም እኛ እኮ ማርያምን አናመልካትም ይላሉ። እውነት ነው። በአስተምህሮ ደረጃ ቤተክርስቲያኒቱ ማርያምን አመልካለሁ የሚል ትምህርት የላትም። ግን የአምልኮት መጽሐፍቷን ስንመረምር ማርያም እኮ አምላክ ናት።
አሉ ደግሞ ያ ጸሎቱ ምኑ
አዎ፣ ታምረ ማርያምን ብናነብ፣ ውዳሴ ማርያምን ብናነብ፣ ውዳሴ ማርያም ውስጥ እንግዲህ ምስጢረ ስጋዊም አለ፣ ነገረ ስጋዊም አለ። ግን ማርያምም ደግሞ የምትመለክበት እንደ አምላክ የምትቆጠርበት ንባባት አሉ። በሌሎቹም የአምልኮት የዜማ መጽሐፍት ውስጥም ማርያም እንደ አምላክ ተቆጥራ ፈጣሪ ተብላ የምትመለክ በኪሩቤል በሱራፌል የምትመሰገን ሆና የቀረበችባቸው ብዙ መረጃዎች አሉ። እንግዲህ መጽሐፍ ውስጥ በስፋት ተዘርዝሯል። ስለዚህ እነዛን ስናይ ቤተክርስቲያኗ ምን እያደረገች ነው ነው አሁን የእኛ ሙግት አስተምሮአችን ውስጥ ማርያም ትመለካለች የሚል ትምህርት የለም። እውነት ነው፣ የለም።
ያ ከሆነ ደግሞ እነዚህ መጽሐፎች መፈተሽና መስተካከል አለባቸው። ያልካቸው የዜማዎቹ መጽሐፎቹም የአምልኮ መጽሐፎቹ
እውነት ነው። እነሱን ስናይ ግን በቃ አምልኮ ነው፣ አምልኮ ነው።
አምልኮ
እንደው በቀላሉ አሁን ምዕመናንም የሚያነቡት ለምሳሌ ጸሎተ ማርያምን ከማንበባቸው በፊት ሰላም ለኪ የሚለውን እንኳ ብናይ ሰላም ለኪ እንዘ ንሰግድ ንብለኪ ማርያም እምነ ናስተበቍዐኪ እያለ ይናገራል። ክፍሉ እንግዲህ ምንድን ነው? ማርያምን ሰላም እንልሻለን፣ እንሰግድልሻለን፣ እንማልድሻለን፣ ከአዳኝ አውሬ ታድኝን ዘንድ ተማጽነንብሻል። ስለ እናትሽ ስለ ሐና ብለሽ፣ ስለ አባትሽ ስለ ኢያቄም ብለሽ ድንግል ማህበራችንን ዛሬ ባርኪልን።
በሌላ ትውልድ እሷን ምልጃ።
አዎ፣ አሁን በዚህ ክፍል ውስጥ ያለውን ነገር ብንፈትሽ እንደው እኔ አሁን ምዕመናንም ጭምር ስለሚያውቁት ብዬ ነው፣ እለት እለት ስለሚደግሙት ማርያም አዳኝ ናት። ከአዳኝ አውሬ የምታድን ናት። ታድናቸው ዘንድ በማን አማላጅነት ነው ማርያምን የሚለምኑት?
በሐናና በኢያቄም።
አዎ። ስለዚህ እንግዲህ የአማላጅነትን ትምህርት ስናይ ቅዱሳን እግዚአብሔርን እንዲለምኑልን ነው ይላሉ። እዚህ ጋር ግን የማርያምን እናትና አባት በትውፊት ሐናና ኢያቄም አማላጅ ሆኖ ቀርበዋል። ማርያም በእነሱ ነው የምትለመነው። ስለዚህ ማርያም አምላክ ሆና ትቀምጣለች ማለት ነው። ግን አምላክ ናት ተብሎ አልተጻፈም። ግን ያለችበትን የተሰጣትን position እዚህ ጋር ስናይ፣ የምትፈጽመውን ድርጊት ስናይ ታድነን ይላል። በቃ ታድኝን ዘንድ ተማጽነንብሻል፣ አዳኝ ነሽ ማለት ነው። ከአዳኝ አውሬ ከሰይጣን የምታድን ማርያም ሆና ነው የተገለጠችው።
ይሄ ማንም ምእመን የሚቀበለው እውነት ነው።
አዎ።
ማንም ምእመን።
እውነት ነው። የሚደግመውም የሚለው ነው። ግን ሰይጣንን ከእግራችን በታች የሚቀጠቅጠው ጌታ ነው። ማለት ይሄ ጸሎቱን መቅረብ ያለበት ወደ አዳኙ ወደ ጌታ ነው። ጌታ በወደደው መንገድ ሊያድን ይችላል እና ለማርያም የፈጣሪ ስፍራ ተሰጥቷል። እንደዚህ አይነት እንግዲህ ብዙ መረጃዎች አሉ። ስለዚህ እኛ እየሞገትን ያለነው አስተምሯችሁ ውስጥ እውነት ነው፣ ማርያም አምላክ ናት፣ ማርያም አዳኝ ናት ተብሎ አልተጻፈ ይሆናል። ግን በአምልኮት መጽሐፍት ውስጥ እነዚህ ነገሮች አሉ። ስለዚህ አስተምሯችሁንና የአምልኮት መጽሐፍታችሁን አስታርቁ። ስለዚህ እነዚህ የአምልኮት መጽሐፍት ውስጥ የተዘረዘሩት ትክክል ያልሆኑ ነገሮች እንደ ቃሉ ሊሆኑ ይገባል ነው፣ ሊሆኑ ይገባል።
ይስተካከሉ፣ ይታደሱ፣
ስለዚህ አሁን ወደዚህ ወደ ማህበራዊ ሚዲያው መተን አንዳንድ ነገሮችን ስናይ ሰዎች ይሞግታሉ። እኛ እኮ አናመልካትም ምናምን ይላሉ። እውነት ነው። ዶግማው ላይ ሆነን ስናይ ልክ ነው፣ ልክ ነው።
ይታወቃል።
እኔ የተቀበረ መክሊት ውስጥም አንዱ ያቀረብኩት ሙግት ይሄ ነው። ምናልባት ያው እንደምታስታውሰው በመጀመሪያው ክፍል ላይ የቤተክርስቲያኒቱ መሰረተ እምነት ምንድን ነው?
ምንድን ነው?
ጸሎተ ሃይማኖት ነው። ዶግማ የምትላቸው ምንድን ናቸው? ተዘርዝረዋል።
ተዘርዝረዋል።
ከዛ ውጭ ያሉት ነገሮች ናቸው የቤተክርስቲያኒቱን ስም እያጎደፉ የቤተክርስቲያኒቱን ትምህርት እያጠፉ ያሉት፣ እነሱ ሊስተካከሉ ይገባል የሚል ነው። እና እንግዲህ በዚህ በስነ ጽሁፍ አገልግሎት ያው ብዙ ለውጥ እንደመጣ ያው እንሰማለን። እኔ ብቻ ሳልሆን ሌሎች ወንድሞችም በጻፏቸው መጽሐፎች ብዙ ለውጥ መጥተዋል። ብዙ ሰዎች ወደ ወንጌል መጥተዋል። እንግዲህ ይህንን ቤተክርስቲያኒቱም አምናለች። እንግዲህ የመጀመሪያውን የተቀበረ መክሊት በ93 ዓመተ ምህረት ነው ያሳተምኩት። ከዛ በኋላ እንግዲህ ከ2000 ዓመተ ምህረት በኋላ ብዙ ለውጥ እንደመጣ አይተናል። ማለት ያው በተቀበረ መክሊት ብቻ ሳይሆን በአጠቃላይ
በጠቅላላ ከጮራ ጀምሮ
በተሐድሶ እንቅስቃሴ ውስጥ በተጻፉ ጽሁፎች ብዙ ለውጥ መጥተዋል። ይህን ደግሞ ቤተክርስቲያኒቱም አምናለች። አምናለች ማለት ምን ማለት ነው? ብዙ ምዕመናን ጎለዋል። ምናልባት 2002 ዓመተ ምህረት ላይ የወጣ ስታቲስቲክስ ይመስለኛል፣ የተቀበረ መክሊት ውስጥ ጠቅሼዋለሁ። ወደ 7 ሚሊዮን ሕዝብ ጎድሏል ብላ አምናለች። እኔ ግን የተቀበረ መክሊት ላይ እናት ቤተክርስቲያን እንደዚህ ባታደርግ ጥሩ ነው የሚል ምክረ ሀሳብ መጀመሪያ አቅርቤ ነበር። ሰዎች እናት ቤተክርስቲያንን እየጣሉ ወደ ሌሎች ለምን ይሄዳሉ የሚል ጥያቄ ነው የጠየቅኩት።
ከመነሻው ያግዝ motive
እሱ ነው። የሚሄዱት እንደምትሉት ጥቅም ፈልገው አይደለም።
እውነት ሲያገኙ ያን እውነት እዚህ ሲያጡት፣
አዎ፣ ጥቅም ፈልገው ሳይሆን እውነትን ፈልገው ነው እንጂ ለጥቅም ቢሆን የሚቀር የለም። እንደውም በተቃራኒው ነው። በተቃራኒው የጻፍኩትም አንድ ሀሳብ አለ። ምንድን ነው? ጥቅሙን እዚሁ ያገኙት፣ ጥቅሙን እዚሁ ኦርቶዶክስ ቤተክርስቲያን ውስጥ ያገኙት ደግሞ አልወጡም። በጥቅም ተደልለው እውነትን በቃ እያቻቻሉ የሚኖሩም አሉ። ስለዚህ ለጥቅም ተብሎ ሳይሆን የሚወጣው እውነትን ተፈልጎ ነው እንጂ የተሻለ ጥቅም እኮ አለ። እንኑር ብንል የተሻለ ጥቅም የምናገኝበት ቦታ ነው። አሁን በተለይ ቤተክርስቲያኒቱ ውስጥ ያለውን ሙስና፣ ያለውን ብልሹ አሰራር ስታይ
እንደ በፊቱ የመጀመሪያ ዲቁና ደሞዝ ስንት ነው?
አንድ መደብ፣ አንድ ዲቁና መደብ ልክ ነው።
አለ ላልከው ነው። አሁን አንድ ዲያቆን 20 25 ሺህ ብር በሚከፈልበት አውድ ውስጥ ሆነ ስታስበው ማለት ነው። ለጥቅም ከሆነ እዚሁ ይሻላል። መውጣት አይደለም መፍትሄው፣ እንዲያውም ጥቅም ፍለጋ
ሲጀምር አንድ የዲቁና መደብ 30 ብር ነበር እና እሷ ለሁለት ተካፍለን ከአንድ ዲያቆን ጋር 15 15 ነበረ። አሁን ደግሞ ስታየው በጣም የሌለ ነው። በጣም
ሙስናው ስላልክ ነው። ሙስናው ውስጥ ክፍያው ትልቅ ስለሆነ እኮ ነው በመቶ ሺዎች ሰዎች ከፍለው ለመቀጠር የሚፈልጉበት ቦታ ነው።
ሰዎች እየተሸጡ ነው እያሉ ነው። አሁን አባቶች፣ ብፁዓን ጳጳሳት ራሱ በይፋ እየተናገሩ ነው። እና ዝውውር አለ። ልክ እኔ ይሄ በእግር ኳስ ጨዋታ የምንሰማውን አይነት ነገር ነው የሚመስለው። እና በቃ ይሄ የዝውውር መስኮቱ ክፍት ነው።
አንዱን አገልጋይ ከዚህ አንስተው ወደዚያ ይወስዳሉ፣ ከዛ አንስተው ወደዚያ ያመጣሉ። በዚህ መካከል እንግዲህ ደላሎች አሉ፣ ከላይ እስከታች የሆነ የተዘረጋ መዋቅር አለ። የለውጥ ያለም ላይ አንስቼው ነበር ይሄን ነገር እና በዛ ጊዜ እንኳን ትንሽ ነበረች።
Okay ትንሽ ነበር።
እንደው አምስቱን አዕማደ ምስጢር ታውቃለህ ወይ፣ ሰባቱን ምስጢራትም ታውቃለህ ወይ እየተባለ 5,000 እና 7,000 ነበር።
ያ ሰባቱ ምስጢራት ቤተክርስቲያን 5,000 7,000 ነበር።
አሁን ግን
መሸጫው 500 700,000 ገባ ማለት ነው።
በጣም አድጓል ማለት ነው። እና ጥቅም ተፈልጎ አይደለም፣ ሰው ለጥቅም ብሎ ነው የሚወጣው ቢባል ማንም አይቀርም።
ያ
ምክንያቱም አሁን ሁሉም አሁን እዛም ያለውን እኮ ህዝብ ስናየው ድሃ ነው፣ ያው ኢትዮጵያዊ ነው።
ያ በጣም
የተለየ ጥቅም ኖሮት ሳይሆን ጌታን ፈልጎ የሄደ ነው። እና ምን ልል ፈልጌ ነው፣ ብዙ ህዝብ ቀነሰ።
በጣም
ብዙ ህዝብ እንደቀነሰ ቤተክርስቲያኗ አምናለች።
አዎ አምናለች። ያ
ወደ 7 ሚሊዮን የሚል ቁጥር እና የምታቀርበው ምክንያት ምንድነው? መንጋው አልተጠበቀም ነው። አይ አልጠበቅኩትም ሳይሆን እንደው አልተጠበቀም ብላ እንደው በተገብሮ ግስ ነው የምታቀርበው።
አዎ አዎ
እና እንግዲህ ኃላፊነቱ ማላይ ነው የሚወድቀው? እረኞቹ ላይ ነው። በትክክል አልጠበቁም። እንግዲህ እኛ ስንነሳ ህዝቡ ይማር እውነትን ይወቅ ነው ያልነው እንጂ ይውጣ ይፍለስ አላልንም።
ያ የስ
ግን ያ አገልግሎት እንደ ክፉ ታየ። በኋላ ግን ያው ብዙ ሰው ወደ ሌሎች ሄደ። በዚህ ወቅት ደግሞ የወንጌላውያን አብያተ ክርስቲያናትን ቁጥር ስታይ የምዕመናኑን ቁጥር እጅግ ጨምሯል፣ እጅግ ጨምሯል። እና ያ ራሱ የሚያስደነግጥ ቁጥር ነው ሊሆን የሚገባው ለኦርቶዶክስ ቤተክርስቲያን።
ያ
ስለዚህ ቆም ብላ ምንድን ነው ማድረግ ያለብኝ ስትል ግን አላየንም። ይህንን ነገር ለመለወጥ ጥረት ስታደርግ፣ አዎ ጥረት ስታደርግ አላየንም።
አዎ ምን ስላጡ ነው ምዕመናን የሚፈልሱት?
እንደውም ነገሩ በጣም እየገፋ ሲሄድ እንግዲህ የማህበረ ቅዱሳንም ምክር እንዳለበት ያው እናውቃለን።
አዎ አዎ
እነዚህ የጻፉ ሰዎች ወይም የተጻፉ መጽሐፍት መወገዝ አለባቸው የሚል ሀሳብ ተነሳ።
ያ
እንግዲህ ከ2000 በኋላ ማለት ነው።
አዎ
እንግዲህ 90ዎች ውስጥ በጣም ይጻፍ ነበር። ብዙ መጽሐፍ ተጻፉ።
አዎ በጣም
ብዙ ሰዎች ወደ ወንጌል መጡ። ብዙ አገልጋዮች ወደ ወንጌል መጡ በሁሉም አቅጣጫ። ስለዚህ መወገዝ አለባቸው የሚል ነገር ተነሳ። እንግዲህ ትኩረት የተደረገው ጸሐፍት ላይ ነው፣ የጻፉ ማህበራትና ግለሰቦች ላይ።
አዎ
ከዛ እነሱ እየተጠቀሱ በቃ ውግዘት ተላለፈ።
ያ
ውግዘቱም የተላለፈው በህጋዊ መንገድ አይደለም። አሁን እኛ አንቀበለው። ምክንያቱም አንደኛ ሰው መወገዝ ያለበት የሃይማኖት ጉድለት ሲኖርበት ነው።
ተጠርቶ እንደገና በአካል ተጠርተህ ተጠይቀህ ምላሽ ሰጥተህ ነው።
አዎ አዎ። አሁን ለምሳሌ የጥንት አባቶችን አሰራር ስናይ በሃይማኖት ጉዳይ ነው ሰው መናፍቅ ያሉት እንጂ ከሃይማኖት ውጭ አይደለም።
ያ
የሃይማኖት ጉዳይ ደግሞ ምስጢረ ሥላሴና ምስጢረ ስጋዌ ነው። አብ ወልድ መንፈስ ቅዱስ አሐዱ አምላክ ብለን የምናምን ሰዎች መናፍቅ አይደለንም።
ያ በክርስቶስ ሞት ትንሣኤ መታመን ከሆነ መናፍቅ አትባልም።
አዎ አዎ። ክርስቶስ ፍጹም አምላክ ነው፣ ፍጹም ሰው ነው። እሱ አዳኝ ነው።
ያ
ሞቷል፣ ተቀብሯል፣ ተነስቷል፣ ወደ ሰማይ አድርጓል፣ ዳግመኛ ይመጣል ብለህ የምታምን ከሆነ መናፍቅ አትባልም።
ያ
በመንፈስ ቅዱስ የምታምን ከሆነ መናፍቅ አትባልም። ይሄ ነው ሃይማኖት።
ያ
ግን አሁን በማያስወግዙና ሃይማኖት ባልሆኑ ጉዳዮች ነው ውግዘት የሚተላለፈው። አንድ ሰው
ውግዘቱ ላይ አልቀበለውም ስትል አልቀበለውም ብቻ ሳይሆን አሁን ያኔ የወጣው ውግዘት ሰፊ ዶሴ የያዘ እና ውግዘቱን ካየህ የሞቱትንም እንኳን መልሶ ያወገዘ ነው።
አዎ አዎ አዎ
እዛ ላይ ግዛቸው ስንተኛ ተራ ቁጥር ላይ እንደሆነ ባላውቅም የኔም ስም ስላለ ማለት ነው።
አዎ አዎ
እና እንደው ውግዘትስ ቢሆን አሁን የሞተው ለምን ታወግዘዋለህ? እና አለቃ ታዬን ምናምን ሁላ ያነሳ ነው ከላይ ማለት ነው።
አዎ። እንግዲህ ዓላማቸው እንደሚመስለኝ ያው ጽሁፋቸውን እንዳያነቡ ሰዎች እንግዲህ ሞተውም ስለሚሰሩ ማለት ነው።
ጽሁፋቸውን ከስነ ጽሁፉ ጋር ስላነሳ ጽሁፍ
ትተዋቸው ባለፉ ጽሁፎቻቸው እነዛ አባቶች እግዚአብሔር በእነሱ ስራ እየሰራ ስለሆነ ያንን ለማስቆም ለማድረግ ነው።
ያ ያ
ግን የተሄደበት መንገድ ህጋዊ አይደለም።
ህግ አይደለም።
ምክንያቱም ህግን ተከትሎ የተሰራ አይደለም። በስሜት የተደረገ ነው። ምናልባት የሆነ ለውጥ ይመጣል ተብሎ ታስቦ ነው።
ያ
ስለዚህ ውግዘቱ ተደረገ። እንዳልከው ቅድም ተጠርተን አልተጠየቅንም፣
ያ በጽሁፍ ነው ያገኘ ነው።
አላስረዳንም፣ አልተከራከርንም። ግን መደረግ ያለበት እንደሱ ነው።
ያ ልክ ነው።
አንድ ሰው ከመወገዙ በፊት ተጠርቶ ሊጠየቅ ይገባል።
በአካል ያ
እነሱ በእርግጥ የሚያቀርቡት ምክንያት ያው ጽፈዋል፣ ምን ማነጋገር ያስፈልጋል ነው።
ያው ትምህርታቸው በአደባባይ ያለ ነው።
ምን ማነጋገር ያስፈልጋል ነው። ስለዚህ በዛ መንገድ ያው ወደ ውግዘት ተገባ። ከዛ አከታትለው ደግሞ ጸረ ተሐድሶ የሚባል ኮሚቴ ከላይ ከሲኖዶስ ጀምሮ እስከ ታች አጥቢያ ድረስ ተቋቋመ።
የሚል ኮሚቴ
ይህ ሁሉ ምን ለማድረግ ነው?
በስነ ጽሁፉ ላይ ጫናም ለመፍጠር ነው።
እንቅስቃሴው በተለይ የተሃድሶን እንቅስቃሴ ሽባ ለማድረግ፣ በቃ እንቅስቃሴውን ለመግታት በሚል ነው። ግን እንቅስቃሴው አልቆመም።
አልቆመም።
ምክንያቱም ተሃድሶ የሰው እንቅስቃሴ አይደለም፣ የሰው ሀሳብ አይደለም። ወይም እነሱ እንደሚያስወሩት ፕሮቴስታንቶች ተልእኮ ሰጥተው ቀጥረውት ውስጥ የላኩት አይደለም።
ቀጥረውት
የራሷ የቤተክርስቲያኒቷ ልጆች ናቸው።
ተቋም ያለፉ የተማሩ ናቸው። እንግዲህ ውድ ተመልካቾቻችን ይህ ልዩ የበዓል እንግዳ ዝግጅታችን ነው። ከወንድማችን ከመምህር አግዛቸው ጋር ልዩ ልዩ ጉዳዮችን እያነሳን እየተጫወትን ነው። በክፍል አንድ የነበረን ዝግጅታችን ይህን ይመስል ነበር። ቀጣዩን በክፍል ሁለት ላይ የምትከታተሉት ይሆናል። መልካም አዲስ ዓመት።